የኢትዮጵያ ማህበረሰብ ማህበር በአትላንታ የስራ መሪ ዳይሬክተር አቶ ተክሌ ደመቀ።
ጤና ይስጥልኝ ሰይፉ፣ እንደምን ዋልክ?
ደህና፣ እንደምን?
ምን አገናኘን በማታ?
ዛሬ ድንገተኛ ነገር ተፈጥሯል። ምን ነበር?
የሚገርም ነው። ዛሬ እንግዲህ ባልተጠበቀ አይነት ሁኔታ እኔም ወደ ስራ ሌላ ቦታ ነበርኩኝ። የኢትዮጵያ community alarm ስልኬ ላይ ጮኸ። ምንድን ነው ብዬ check ሳደርግ በሩ ለመክፈትና እንትን ለማለት ይሞከራል። ምን እንደሆነ አላወቅኩም። ከዛ ፖሊሶቹ ማለት alarm service የሚሰሩ ሰዎች ምንድን ነው የተፈጠረው ታውቀዋለህ ወይ? አይ አላውቀውም ምን እንደተፈጠረ። ስለዚህ በቦታው ፖሊስ መሄድ አለበት ወይ? አዎ ፖሊስ መሄድ አለበት ብዬ ሁኔታውን ከዛ በኋላ ማጣራት ጀመርን። እንግዲህ ያልተጠበቀ ነው። በነገራችን ላይ community ያችን አካባቢ እንደምታውቀው ከስራ ሰዓት በኋላ መግባትም trespass አለ። ማንም ሰው ዝም ብሎ ዘሎ መሄድ አይችልም። ምክንያቱም ንብረቶች ስላሉ፣ ግቢያችን ውስጥ ያሉት ነገሮች መጠበቅ ስላለባቸው እንደዛ ነገር አለ። ስለዚህ ያን ሁሉ ታልፎ ሲደረግ እኔ ግራ ገባኝና ምንድን ነው ብዬ ፖሊሶችን ስደውል ከዛ እንደገና ሁለተኛ ፖሊስ እየሄደ ነው በአካባቢው already ሁለተኛ ነው አለችኝ። ከዛ እዛ አካባቢ እንደ አጋጣሚ ወደዛ አካባቢ ሲመጡ ያዩ የኢትዮጵያ community አባላት መኪና ውስጥ ግቢ ውስጥ ሰዎች ተሰብስበዋል። የተወሰኑ ሰዎች ማለት ነው። እንግዲህ unusual ነው። የኢትዮጵያ community ጉዳይ ካለና community ውስጥ ለመሰብሰብ ከሆነ ብዙ ጊዜ consult እንደረጋለን፣ እናውቀዋለን። ምንድን ነው ይሄ ጉዳይ? ካሜራውም ሳይ ሰዎች እዛ ታጅበዋል። ቁጭ የተወሰኑ ሰዎች ቆመዋል። አብሯቸው truck አለ፣ ጥቁር መኪና አለ ምናምን። ያው ሰዎቹም በኋላ ነው የደረስኩባቸው እና ያ ሲመጣ እዛ አካባቢ ያለው እንቅስቃሴ ጥሩ ስላልነበረ ከመጨረሻ ላይ እንግዲህ ለምን እንደሆነ ያው ጥርጣሬ ነው እንግዲህ እዛ አካባቢ።
Truck ኡ ምን አይነት truck ነበር?
Truck ኡ የስሚዝ ቁልፍ መቀየሪያ ትልቅ truck ነው፣ ነጭ truck ነው። Tool ከኋላ ጭኗል እና ያጠራጥርሃል። እምልህ ምናልባት እንደ Mexican አይነት ሰው ይመስላል፣ ያበሻ ይሁን በደንብ ማወቅ አልቻልኩም እኔ። እና truck ኡ ያንን የያዘ ነበረ። ለምን መጡ እዛ አካባቢ ግራ የሚያጋባ ነው በዛ ሰዓት ማለት ነው።
እና ፖሊስ ወዲያው መጣ ወይስ እንዴት ነው? ኢትዮጵያውያንስ በቦታው ነበሩ?
አዎ፣ ፖሊስ right away ወዲያው አልመጣም። በቦታው ግን ኢትዮጵያኖች እንዳጋጣሚ ሌሎች የ community አባላቶች ወደዛ አካባቢ በሚሄዱበት ሰዓት ምንድን ነው curve አድርገው ሲወጡ የተሰበሰቡ ነገር ስላልተመቻቸው ያዩ ይከታተሉ ነበረ። እና ከተወሰነ ጊዜ በኋላ እንዲያውም የተወሰኑት ገብተው ሁኔታውን መከታተል ጀመሩ። እና ፖሊሱም ከተወሰነ ጊዜ በኋላ ነው የመጣው። ፖሊሱ እንዳጋጣሚ ሲደርስ እኔ ትንሽ ከሱ ከፖሊሱ ተከትዬ በትንሽ ደቂቃ ውስጥ ነው የደረስኩት። ሰዎቹ ከዛ በኋላ ሄደዋል ማለት ነው። የነበሩ ሰዎች ያው ካሜራ ይዟቸዋል፣ ሁሉ ነገር ይዟቸዋል። እና ፖሊስ ወዲያው አልመጣም እዛ አካባቢ ሰይፉ።
ደህና፣ እንግዲህ ጽህፈት ቤቱ ከተዘጋ በኋላ የመጡበት ምክንያት እንደው ቅድምም እንደው እንደ ጥርጣሬ ብለህ የጀመርከው ነገር ነበር ገልጠው።
ይሄ እኮ ነው ጥርጣሬ ነው እንግዲህ community ያችን ችግር ላይ እንደሆነ በተደጋጋሚ ተናግረናል። የኢትዮጵያ community አሁን ባለው አለመግባባት ምንም እንኳ ክሱን ትተናል፣ ክሱን አውርደናል ቢሉም የተወሰኑ ከዛ በኩል ያሉ እፍኝ የማይሞሉ የቦርድ አባላትና በተለይ የስራ አስኪያጅ ኮሚቴ ምክትል ዳይሬክተሯን የነበረችውን ወይም የሆነችውን ሰው ከእነሱ ጋር ነው የምሰራው። እነዚህ ሰዎች አሁንም ያረፉ አይነት አይመስለኝም። እሁድ ለስብሰባ ጠርተናል። ህዝቡ እንደሚያውቀው community ው አደጋ ላይ ነው፣ ችግር ላይ ነው። Account ሰብረው ገብተዋል በማናውቀው አይነት ሁኔታ። የ community ያችን treasurer የነበረው አቶ ሞገስ የአሰራራችን hierarchy በመጣስ በአግባቡ ለእኔና ለ CFO ማስረከብ ሲገባው እኛ ጋር ምንም ሳያመጣ ባንክ ቤት ይዞ ሄዶ ሰው አስገብቶ አሁን account ኡ ምን ላይ እንዳለ police report ነው። ከ15 በኋላ ምን እንደሚንቀሳቀስ ምን እንደምን የምናውቀው ነገር የለም። ይሄ በማንኛቸውም በኢትዮጵያ community አሰራር እንዲህ አይነት ነገር ተደርጎ አይታወቅም። እና ያ ሆኖ ሳለ account ኡ እንደዚህ በአደጋ ላይ ባለበት ሰዓት ክስ ከሰናል ያሉ ሰዎች ክሱን drop አድርገናል፣ with prejudice anytime እንከሳለን ነው የጣሉት። ያ ባለበት ሁኔታ community ው ስራ መስራት አልተቻለም። እንግዲህ አሁን ምናልባት የተሰበሰቡት በጥርጣሬ ያክል በዛ ሰዓት ማናችንም ሳናቀው የተወሰኑ group ኦች፣ ምናልባት ሰዎቹን መናገር ያስፈልጋል የመጡትን ሰዎች ስላወቅን፣ ወይዘሮ እስከዳር አውላቸው ከባለቤቷ ጋር ከፕሮፌሰር ሀይሌ ላሬቦ ጋር፣ አጥናፉ በዛብህ፣ እሱ፣ ትንሣኤ ወንድሙ እና ሌላው ያለው እንዳልኩህ አንድ truck ነው። ከኋላው tool የጫነ የ Mexican ይመስላል ሰውየው፣ አበሻ ይሁን ብዙ ማጣራት አልተቻለም። እነዛ ሰዎች ናቸው የመጡት። ከዛ ሰዓት በኋላ የመጡበት በጥርጣሬ ያክል ምክንያቱ ምናልባት ልክ ባሻቸው ሰዓት የኢትዮጵያ community ን account ሰብረው አጭበርብረው እንደተቆጣጠሩት ሁሉ ቁልፍ ለመስበር ይመስላል አመጣጣቸው። ይሄ ነው ብሎ በትክክል ባይናገርም ቁልፍ ለመስበር ይመስላል። ቁልፉን ከሰበርን
ጥርጣሬና ስጋትህ ነው።
ስጋቴ ነው። ጥርጣሬና ስጋቴ ነው ይሄ። ያን ከሰበርን፣ ያን ካደረግን፣ ከቀየርን እሁድ የሚደረገውን ስብሰባ ማስተጓጎል እንችላለን የሚል እንዲሁ ቀቢጸ ተስፋ ይመስለኛል። እና እንዲህ አይነት እንቅስቃሴዎች ስላሉ እኔ በጣም አንዳንዴ ያዝናለሁ። የኢትዮጵያ ይሄ community ነው። Community ማገልገል እንደ ቤተክርስቲያን አገልግሎት ነው። በእንደዚህ በሚደረግ አገልግሎት ውስጥ ይህን ያክል እንደዚህ መከታተል፣ መሄድ፣ ስልጣኑን መፈለግ እኔ ግራ የሚያጋባ ጉዳይ ነው እና ማህበረሰቡ ይህን ችግር በቸልታ እንዳያየው እሁድ የጠራንበት ስብሰባ ወሳኙና ዋና የሚሆንበት ማለት ትልቁ ምክንያት እንዲህ አይነት ተደራራቢ ችግሮች አሉ። Community ው አደጋ ውስጥ ከመውደቁ በፊት፣ ችግር ውስጥ ከመውደቁ በፊት፣ በተለይ እኔም እንደ ዳይሬክተር እና ከኔ ጋር ያሉ ሌሎችም አመራሮች የለፉትን ልፋት ምን እንደሆነ አውቆ ተረድቶ በ external auditor አስመርምሮ ንብረቱንም እንዲረከበን ነው እኛ የምንፈልገው። ምክንያቱም በጣም ከፍተኛ ችግር ነው ያለው። እነዚህ ሰዎች የሚተኙም የሚያርፉም አይደሉም። ለ community ውም አስፈላጊ አይደሉም። ይህን community ችግር ውስጥ የሚጥሉ ሰዎች ናቸው። ስለዚህ ሁላችንም ምትኩ እንዳለው ሁላችንም የማናስፈልግ ከሆነ ለዚህ community ጠራርጎ አስወጥቶ የሚበጀውን ማምጣት ነው። Community ው ከፍተኛ ችግር ላይ ነው ያለው። እንደዚህ 24 ሰዓት አሁን ከአሁን በኋላ ሊሆን የሚችለው ምንድን ነው? ይሄ ችግር እንዳይፈጠር የፖሊስ ጥበቃ በጣም heavy መሆን መቻል አለበት security ው። እና ይሄንን አገሩ ወንጀል የሚሰራበት አይደለም። ከተሰራ በኋላ ከመጯጯህ ይልቅ ይህንን መከታተል ማስቆም የእያንዳንዱ የማህበሩ አባል ስለሆነ community ያችንን ከተደቀነበት አደጋና ስጋት እንድናድን አደራ። እሁድ August 24 2025 2 PM ላይ እያንዳንዱ ሰው በኢትዮጵያ community አዳራሽ ተገኝቶ community ውን ይህን የጋረጠበትን ችግሩን እልባት፣ ይቅርታ፣ የሚሰጠው ይኸው የጠቅላላ ጉባኤ አባላት ወይም የ community የበላይ የሆነው ስለሆነ መጥቶ እልባት እንዲሰጥ አደራ አደራን ጭምር በዚሁ አጋጣሚ አስተላልፋለሁ። Petition እየዞረ ነው። Petition ፈርሙ። ያው አስፈላጊ ስለሆነ ነው። ሌሎችም ይህን ስብሰባ የጠሩ ቦርድ አባላቶች በአጭር ጊዜ ውስጥ ይቀርባሉ ማለት ነው እና ለጊዜ የተፈጠረው ችግር ይህን ይመስላል። ሰይፉ።
Petition ስትለኝ አንድ ነገር አስታወስኩኝ። ባለፈው በነበረ ስብሰባ ላይ ሌላው ቡድን ይገቡ የነበሩትን ሰዎች ስምና ስልክ ቁጥር ይወስድ ነበረ እና ምን አግባብነት ነበረው እሱ?
በጣም በጣም የዛ ዕለት የተፈጠረ እንግዲህ እኛ ነገሩን በሰላም ስብሰባውን እናካሄዳለን ተብሎ ታስቦ ስለነበረ እዛ ጋር ያን ያክል ሲሰበሰብ እንደዛ ሰው እያስፈረሙ ሲወስዱ ማስቆም ነበረብን። ነገር ግን እንደው ከዛ ጀምሮ ክርክር፣ ጭቅጭቅ እንዳይመጣ ተብሎ ተለቀቀ። አሁን ብዙ ሰዎች concern ኣቸውን እየደወሉ እየጠየቁ ነው ያሉት። ያ የተሰበሰበ ፊርማ፣ ያ የተሰበሰበ ለ petition ም ወይም ለሆነ ነገር ሊጠቀሙበት ስለሚችሉ አደራ አደራ ማህበረሰቡ ይህንን ጉዳይ የፈረማችሁ ሰዎች፣ ቁጥራችሁን የሰጣችሁ ሰዎች ያ ነገር ለምንም ነገር እንዳይጠቀም ያላችሁ መጻፍ አለባችሁ ብለን ባለፈው የሚያሳሰበው ለዚህ ጉዳይ ነው። ስለዚህ በጣም ስህተት ተሰርቷል። የማህበረሰቡ የ community ው አባላት ፊርማ ግን ለሌላ እንዳይጠቀሙት ሁላችንም የፈረምን ሰዎች እንድንከታተል፣ ምክንያቱም ምንም ለማድረግ ወደኋላ የማይሉ ሰዎች ናቸው እነዚህ፣ ምንም ነገር ለማድረግ እየተፈጠረ ያለው ነገር ስናየው እና ጥንቃቄ ያስፈልጋል ላለው እሱን ሰይፉ።
ፖሊስ መጣ። ከዛስ ምን ሆነ?
አዎ፣ ፖሊስ መጣ። ለፖሊስ ሪፖርት አቀረብን ያለውን ነገር ምንድን ነው አለን፣ ጠየቀን። በመካከላቸው አለመግባባት አለ ወይ? አዎ አለመግባባት አለ። ያ አለመግባባት ግን ፍርድ ቤት ቀጠሮ የነበረውን drop አድርገዋል። በሰላም እንሰራለን ብለን እያሰብን ነበር። ነገር ግን አሁንም የባንክ account ተሰብሯል። ከዚህ ቀጥሎ ደግሞ በሮች፣ ቁልፎች ሊሰበሩ ይችላሉ ብለን ስለምንጠራጠር ፖሊስ ይህንን ጉዳይ አትኩሮት እንዲሰጠው፣ ፖሊሱ ምንድን ነው ያለው? ይህንን እኛ እንከታተላለን ካሁን በኋላ፣ ነገር ግን የመጡ ሰዎች እነማን ናቸው ተብሎ ያው ወይዘሮ እስከዳር ከባለቤቷ ጋር ስለነበረች ወይዘሮ እስከዳር በስልክ ደውሎ ፖሊሱ እስከ እሁድ ድረስ ወደ community አካባቢ እንዳትደርሺ ብሏታል። በስልክ ደውሎ ያው እሷም ጠበቃዬን አነጋግራለሁ ብላለች። ይሄ እንዲያ እዚህ ሁኔታ ላይ ነው ያለው። ከአሁን በኋላ heavily እንጠብቃለን። እሁድ ይህንን የምናደርገው ሁላችሁም ተመልከቱ፣ እየገባን እየወጣንበት ያለውን ችግር ፖሊስ case ሁሉ አለን። ያንን case ኣችንን ማሳየት ካለብኝ ማሳየት አለብኝ። ሰይፉ እልክልሃለሁ። Picture አንስቼዋለሁ አሁን። እና ምንድን ነው በአጠቃላይ ያለንበት ሁኔታ ትንሽ ከበድ ያለ ስለሆነ community ያችንን ወደ መጥፎ እና ወደ ተለየ አቅጣጫ እየወሰደው ስለሆነ ሁላችንም ኢትዮጵያኖች በተለይ የ community ው አባላቶች ይህንን community መጠበቅ አለብን፣ save ማድረግ አለብን። የተወሰኑ አባላቶች የተወሰኑ ከድርጅት የመጡ ተወካዮች ብቻ ሌላውን አብዛኛውን የቦርድ አባል ወደ ጎን በመተው እነሱ ብቻ እኛ ነን በማለት ይህንን community አጣብቅኝና ችግር ውስጥ እየከተቱ ነው ያሉት። ለሁሉም እኔ የማሳስበው የእሁዱ ስብሰባ ላይ በአንዳንድ ቦታ የሚባል አሉባልታ አለ። ያን አይደለም መስማት ያለብን። Community ያችንን save ማድረግ የምንፈልግ ማዳን የምንፈልግ ሰዎች ወደዚህ ስብሰባ ላይ መተን የሚደረገው ማናቸውንም እርምጃ መውሰድ የማህበረሰቡ የ community ው የበላይ ጠባቂ የሆነ ጠቅላላ ጉባኤ ነው እና ደግሜ ደግሜ ይህን አደራ ብለው ሰይፉ፣ ምክንያቱም በጣም ወሳኝ ስብሰባ ስለሆነ ነው። እነሱ የሚፈሩት ስብሰባው እንዲቀር እያሉ አንዳንድ ስለሚፈሩት ነው። ህዝብ ሊፈራ አይገባውም። ምክንያቱም የ community ው ባለቤት ነውና እንደዛ ነው ምለው። ይሄን በተመለከተ ፖሊሱ anytime ሪፖርቱን እናመጣለን፣ ይከታተላሉ። አሁንም እንትን ካለ ማታም ይጠብቃሉ። እስከ እሁድ ድረስ የ community ያችንን security እናጠብቀዋለን ማለት ነው።
ያው የማህበሩ ባለቤት ራሱ አባላቱ ነው እና ንብረቱን መታችሁ ተረከቡኝ ነው ዋናው ነገር።
እንዴ!
ስለዚህ ይሄ ቀን ምንም አይነት ስብሰባ የለም የሚል ነገር ተነግሮ እንዲቀሩ ቅስቀሳ ቢደረግም ያንን መቀበል አስፈላጊ አይደለም ነው የምትለው?
እንዴ አዎ፣ ምንም አይነት ቅስቀሳ ቢደረግም ምንም አይነት ከዛ በኩል ያለ procedure ህጉን ጠብቀን ነው። እኔ ብቻዬን ይሄንን እየጠራሁ አይደለም። 10 የሚሆኑ የቦርድ አባላቶች አሉ። እነሱም ሰሞኑን ያስተላልፋሉ፣ መግለጫ ይሰጡበታል። Petition ኑ ላይ የምታዩት እነሱ ያሉበት ነው። ከዛ በዘለለ ደግሞ petition ኑም የቦርድ አባላቶችም ሆነ እኔም ደግሞ የበላይ የሆናቸው ይህን community ለማንም ዝም ብሎ ተጥሎ አይኬድም። ስልጣን የሰጠኝ ማህበረሰቡ ነው አይደለም። ለዛ ስልጣን ለሰጠኝ ማህበረሰብ ይህን ነገር ማስተላለፍ ይህን ነገር መስጠት የግድ ነው እንጂ እንደዚህ የተራኮቱ account ውስጥ ለመስበር የሚሽቀዳደሙ በር ቆልፎ የሚሽቀዳደሙ ግለሰቦችን community አስረክቦ መሄድ እጅግ አሳሳቢ እጅግም ደግሞ ከኃላፊነትን መጉደል ነው። ለእኔ ኃላፊነት የሰጠኝን ህዝብ አደራ መብላት ስለሆነ እሁድ ዕለት ተገኝታችሁ ሁላችንም community ያችንን በአግባቡና በስርዓቱ ያለውን ነገር መርምራችሁ አይታችሁ የሚያስፈልገውን ወደፊት የሚያስቀጥልበትን እርምጃ እንድትወስዱ አደራ ጭምር ጠይቃለሁ በዚህ አጋጣሚ።
ስለዚህ ባለቤትነት ተሰምቶት እሁድ ዕለት መጥቶ ጉዳዩን አይቶ የሚወሰነውን ውሳኔ መወሰን ካልቻለ ከዛ በኋላ ምንም አይነት ወቀሳም አሉባልታም ምንም አስፈላጊ አይደለም። ይህንንም ስል እኔ ራሴንም ጨምሬ ነው፣ በዚህ ስራ አስኪያጅ ውስጥ ስላለሁኝ ማለት ነው።
እውነት ነው።
እና ከዚህ በኋላ ምን እንዲደረግ ነው የምትጠብቀው?
እንግዲህ እንዳልኩህ ነው። ከዚህ በኋላ አንዱና መፍትሄው ደጋግሜ ብየዋለሁኝ። አንዱና ትልቁ መፍትሄ ለዚህ ለተፈጠረው ችግር ሁሉ መፍትሄ ሊሆን የሚችለው አሁንም አንተ እንዳልከው ጠቅላላ ጉባኤ ነው። ጠቅላላ ጉባኤው ምንድን ነው? የ community ው ባለቤት ነው። መፍትሄው ይሄ የሚሆነው አንድ security ውን ማብዛት አስፈላጊ ነው። ያ ብቻ ግን መፍትሄ ሊሆን አይችልም። ትልቁ መፍትሄ ባለቤቱ መጥቶ ውሳኔ መስጠት ነው ያለበት። ይሄንን እየረበሸ ያለ እያስቸገረ ያለ አመራር በተለይ ከድርጅት ተወክለው የመጡ ግለሰቦች ናቸው እነዚህ አብዛኞቹ። ከሳችሁናል እንኳ ስንል በግልጽ ሊወጡ ያልቻሉ ሰዎች ጠቅላላ ያለውን ችግር እየፈጠረ ያለውን አመራር ጥቅልል አድርጎ አውጥቶ የሚሻለውን አምጥቶ community ው ወደፊት ማስቀጠል ነው። Community ው ብዙ ችግሮች አሉ። Grant ኡ መጥቶ እየተሰራ አይደለም። በዚሁ በጭቅጭቅ ጣሪያው፣ በዛ ላይ የ mortgage ጉዳይ ያለበት ስራ ሰርቶ ውጤት ማናመጣ ከሆነ አስቸጋሪ ነው የሚሆነው እና ይሄንን አደራ። ሌላው ደግሞ አዎ የደንብ አርቃቂ ኮሚቴ ይህንን ጉዳይ ለእኛ ብቻ አይደለም። ምናልባት ይሄ ነገር አሁን እንዲህ አይነት ችግሮች ከተፈጠሩ በኋላ ይሄ ደንብ አርቃቂ ኮሚቴ የ community ውን የወደፊት ህግ እያረቀቀ አርቅቆ ባለፈው ሁላችሁም እንዳያችሁት እና እንደታዘባችሁት ባልተጠበቀ ሁኔታ ስብሰባው ተበላሽቷል። ነገር ግን አሁን እነሱም በአጭር ጊዜ ውስጥ ይህን ሰርተው ያመጣሉ። እነሱም ቢሆን አሁን ሁላችንም ድጋፋችንን ልንሰጣቸው ይገባል። ገንዘባቸውን፣ ንብረታቸውን፣ ጊዜያቸውን እያጠፉ ለዚህ community የሚበጀውን ህግ እያረቀቁ ነው ያሉት። በአጭር ጊዜ የተሻለ ህግ ያመጣሉ ብዬ ተስፋ አደርጋለሁ። እነሱም ይሄ ጉዳይ በጣም አሳዝኗቸዋል። አሁን የተፈጠሩ ችግሮች፣ በእኔ ላይ እየመጣ ያለው ነገር፣ በ community በአጠቃላይ በ account ኡ ላይ እየተፈጠረ ያለው ነገር። ስለዚህ የእሁዱ ስብሰባ አንዱና ትልቁ ወሳኙ ነገር ይሄንን ችግር solve ያደርጋል ብለን ተስፋ እናደርጋለን። ንብረታችሁን፣ ሀብታችሁን፣ community ያችሁን በአጠቃላይ ያለውን በአግባቡ አይታችሁ ሰምታችሁ አጣርታችሁ እንድትረከቡንም community ወደፊት እንዲራመድ ከዚህ ከረዘመ ከዚህ ከበለጠ ግን community ው ችግር ላይ እንደሚወድቅ ያለምንም ጥርጥር መናገር እችላለሁ። ይህን ነው የምለው ሰይፍሻ።
በጣም መጥፎ ቀን።
በጣም።
አመሰግናለሁ።
አመሰግናለሁ። ጊዜ ይስጥልኝ።
እሺ።